ዛሬ ግን ለአንድ ብርቱ ጉዳይ ነው እንግዲህ ዶክተር ዘኪ ጋበዝኩ።
ሴቶች ከተጎዱ ወይ አንድ ነገር ከመጣባቸው፣ በጣም የሚያስከፋቸው ከሆነ አይረሱም። 6 ዓመት 10 ዓመት ታወጣዋለች፣ አንድ ቀን አይቀርልህም።
እንደዚህ አይነት የሆርሞን change ኦች ሲኖሩ እሷ ጋር ምን አይነት የባህሪ ለውጦች እስከምን ድረስ ሊደርስ ይችላል?
የሚመጡ ከሆርሞን ቴስቶስትሮን ጠብ አጫሪነትንም ያስመጣለታል። Aggression፣ በወንድ ልጅ aggression።
የሚያሳዝነው የዛ ነው ያህል ዝም ብለን ነው ተሸክመነው እንዞራለን እንጂ ምን ያህሉን ተረዳ ነው ብዬ ሳስብ።
ያጠፋው ጊዜ ሁሉ በዚህ ተጠቀሙ አልኳቸው፣ ተጠቀሙበት። ከአንድ ዓመት በኋላ ሁለት ልጅ ነው የወለዱት። 11 ዓመት ጠብቀው። ብዙ ጊዜ ወንዱ ራሱን ያገላል፣ ከእሷ ያርቃል።
ተፈጥሮ እንደሆነ ማመን አለብኝ ብላ እንድትል የምትፈልጋቸውን ሀሳቦች እስቲ ያጋራን።
በሁለት ሰዎች መሀል በባልና ሚስት ያለው ችግር ፈጣሪ ብቻ ነው የሚያውቀው፣ የሰው ልጅ ሊያውቀው አይችልም።
ሰላም ጤና ይስጥልኝ ውድ የጀሚሾ ታዳሚያን፣ እንዴት ናችሁ? ዛሬ እጅግ በጣም አጓጊ በሆነ ፕሮግራም እዚህ ቦታ ላይ ተገኝተናል። በጀሚሾ ከምንዳስሳቸው የፕሮግራም ይዘቶች መካከል ስለ relationship፣ ከዛ ውስጥ ደግሞ ስለ ጋብቻ እንደሆነ ከዚህ በፊት ነግረናችኋል እና በዛ ውስጥ ደግሞ ዛሬ በጣም ትልቅ ልዩነት ሊፈጥር የሚችል ጋብቻን የምናይበትን መንገድ ምናልባትም ሊያስተካክልልን፣ ያልተረዳናቸውን ነገሮች በደንብ እንድንረዳቸው የሚያደርግልንን topic ነው አንስተን የምንወያየው። እዚህ አብሮ አጠገቤ ሳይንቲስት ዶክተር ዘኪ ሸሪፍ አብሮኝ አለ። በጣም ጥሩ ቆይታ ይኖረናል። የወንድ ልጅና የሴት ልጅ ተፈጥሮ በእውነት ይለያያል ወይ እና መሰል ጥያቄዎችን እያነሳን የምንወያይ ይሆናል። እስከ መጨረሻው ድረስ አብራችሁን ታደሙን። እናመሰግናለን። ተመልካቾች፣ ዛሬ የጋበዝኩላችሁ እንግዳ እኔም ሆነ እኛም ሁላችንም community ያችን ውስጥ ያለን ሰዎች ልንኮራበት የምንችል ትልቅ accomplishment ያለው ሰው ነው። ዶክተር ዘኪ ሸሪፍ tenured full professor ነው በ Howard University College of Medicine and adjunct professor በ Georgetown University of School of Medicine through Department of Oncology። በጣም ብዙ ነገሮችን achieve ያደረገ፣ ብዙ ነገሮችን የሰራ ሰው ነው። እኔ ግን ዝም ብዬ ያነበብኩኝ የእሱን bio ማስተዋወቅ አልፈለግኩም። ለራሱ ለእንግዳዬ እድል ሰጥቼ ዶክተር ዘኪ ሸሪፍ ማን ነው? መንገዱ የት ጀመረ? ዛሬ የደረሰበት ቦታስ ምን inspire አድርጎት በምን መልኩ እዚህ ቦታ ላይ ደረሰ የሚለውን ነገር ከእናንተ ጋር በደንብ እንዲተዋወቅና connect እንዲያደርግ እድሉን እሰጠዋለሁኝ። ዶክተር ዘኪ እንተዋወቅ። ከዛ በፊት ግን በጣም አመሰግናለሁኝ እንግዲህ ጥሪዬን አክብረህ መጥተህ ስለዚህ በጣም አስፈላጊ ስለሆነ topic ልንወያይ እዚህ ቦታ ላይ ስለተገኘህ በጣም አመሰግናለሁኝ። እድሉን ልስጥህና እስቲ ራስህን አስተዋውቀን ከዛ እንጀምር።
እሺ ጥሩ። እንግዲህ እኔም በጣም ደስ ብሎኛል እዚህ በመገኘቴ። በተለይ ይሄ ፕሮግራም በጣም ጠቃሚ እንደመሆን ስለተረዳሁኝ፣ ያው እንዳልኩሽ ቅድም በጣም ራቅ ያለ ቦታ ነው የመጣሁት፣ ግን ስኬታማም እንዲሆን ስለምፈልግ ነው። እኔ እንግዲህ በህፃንነቴ ነው እዚህ ሀገር የመጣሁት። አሜሪካን ከኢትዮጵያ የበለጠ አውቃታለሁ ብዬ እንኳን መፎከር አልችልም፣ ግን በ14 ዓመቴ ነው የመጣሁት። ዘጠነኛ ክፍል በነበርኩበት ጊዜ English school የሚባል ወይም ሳንፈርድ የሚባል አዲስ አበባ እንትን high school ነበር። ከዛ ዘጠነኛ ክፍል ልክ እንደገባን ነው ዘመቻ የተጀመረው፣ በድሮ ጊዜ፣ በደርግ ጊዜ ማለት ነው። ዘጠነኛ ክፍል ሳንጨርስ ከዛ በኋላ ወርጌሳ የሚባል ወሎ ተመድበን እዛ አንድ ዓመት ቆየን። እዛ እያለሁኝ ነው correspondence የተማርኩኝ። ከዛ በኋላ በኦክስፎርድ ዩኒቨርሲቲ correspondence፣ አባቴ በጣም የትምህርትን ጉዳይ አጥብቀው ሁል ጊዜ ያስታውሱ ነበር ለልጆቻቸው እና በዛ አንጻር ዘመቻ ብትሄድም ትምህርት አይቆምም በማለት ነው። እና ከአንድ ዓመት በኋላ ባላባቶች የተወሰኑ ሰዎችን ስለገደሉ በዛ አንጻር መንግስቱ ፈርቶ መልሶን ወደ አዲስ አበባ። በዛን ጊዜ British Council ሄጄ ፈተና ተቀምጬ፣ GCE ይባላል፣ General Certificate Education፣ የተወሰኑ ሰዎች ሊያውቁት ይችላሉ። እሱን አልፌ ነው የአሜሪካ አመለከትኩኝ። ከዛ በኋላ scholarship፣ full scholarship አግኝቼ በቦሌ በኩል ወጣሁኝ ይላለሁ። እና ስወጣም ቤተሰቦቼም አልሸኙኝም። ምክንያቱም በአውሮፕላን ሰፈር አካባቢም ቢሆን ምናልባት ሀሳቡን ቀይሮ መንግስት ሊመልስ ይችላል በማለት በዛው ሸኙኝ። በህፃንነቴ በ14 ዓመት ወጥቼ 9ኛ ክፍል ሳልጨርስ፣ 10ኛ ክፍል ሳልማር፣ ረግጬ ማላቅ የ10ኛ ክፍልን፣ 11ኛ ክፍል አልተማርኩም፣ 12ኛ ክፍል አልተማርኩም። ግን General Certificate of Education O level የሚባለውን በማለፍ በ British Council በኩል በዛ አንጻር ነው scholarship አግኝቼ እዚህ ሀገር የመጣሁት University of Alabama። ወደ ሳይንስ ለምንድን ነው የገባሁት? በድሮ ጊዜ በህፃንነቴም ቢሆን የቢዝነስ አንጻር ነበረ ቤተሰቦቼም ትንሽ የሚገፋፉኝ የነበሩት፣ አባቴም ነጋዴ ስለነበሩ። ግን በመጨረሻው እዚህ ሀገር ከመጣ በኋላ አይኔ የተከፈተው በሳይንስ ነው። ሳይንስ ሁሉም ነገር ስብስብ አድርጎ የሚይዝ ነገር ነው። የ natural phenomenon የተፈጥሮ ጉዳዮችንም በዛ አንጻር መርምሮ ፈትኖም ለሰው ልጅ ትልቅ ደረጃ ማድረስ የሚችል በመሆኑ በዛ ገባሁኝ። ከዛ በኋላ የተለያዩ ትምህርት ቤቶች ውስጥ ተማርኩኝ። Bachelor ኤን ያገኘሁት University of Alabama ነበር። ከዛ University of Wisconsin የሚባል ሀገር ሄድኩኝ። መጀመሪያ እዛ ሀገር ሲሄድ በረዶ ነበርና 7 እና 8 ወር በረዶ የማይቀልጥ ስለነበረ እያየሁት በመስኮት አካባቢ ሰልችቶኝ ከዛ በኋላ ይሄ down እንትን ski የሚባል ነገር ተምሬ የሳይንሱን ጉዳይ የበለጠ ለመረዳትና ከዛ በኋላ ደግሞ ያው ማስተሬቴን በማይክሮባዮሎጂ ያገኘሁት፣ PhD ን በ biochemistry እና molecular biology፣ medical school ም ጨርሻለሁ። ግን resident ስላላደረግኩኝ፣ ምክንያቱም ስሜቴና በጣም እንትን ያለኝ ልቤ በጣም የሳበኝ ወደ scientific research ነው፣ ግን medical ዙሪያ ማለት ነው፣ በሕክምና እና በበሽቶች። አንዱ ሰውዬ እንደመደበልኝ አንተ ሞለኪውሉንም በሽታውንም ታውቋለህ ነው ያለው። ሞለኪውሉ እንግዲህ በሽታው የሚመጣበት ሁኔታ ነው። በሽታው ራሱ እንደሆነ ያው የምታውቁት ለዶክተሮች ብናስረክባቸው ነው። ይሄ ነው እንግዲህ ባጭሩ።
Wow፣ በጣም ደስ ይላል። ለካ ጅማሬ ይሄንን ብዙ ማላውቀው ነገር ነበር ማለት ነው። ገና በልጅነትህ ጀምሮ በዛ ሁኔታ መጥተህ ነው ይሄ መንገድ የጀመረው ማለት ነው። እና
የአሜሪካ ፈንጠዚያ ምናምን አላወቅኩም ማለት ነው። ምክንያቱም ጊዜ አልነበረኝም።
የሚገርም ነው፣ የሚገርም ነው። እንደተባለውም ደግሞ በተለይ ከጤና አንጻር ብዙ ሰዎችን advice ስታረግ፣ ስታስተምር፣ የሚበሉ የሚጠጡ ነገሮች አሁን ራሱ እያወራን ምሳ ላይ እየሳቀን ነበርና የሚገርም ነው ያለህ መረዳት። Hopefully ያንን ደግሞ በሌላ ጊዜ ከጤና አንጻር ደግሞ ተመልሰን ሌላ ፕሮግራም ላይ ለተመልካቾች የምናደርሰው ይሆናል። ዛሬ ግን ለአንድ ብርቱ ጉዳይ ነው እንግዲህ ዶክተር ዘኬ ጋበዝኩ። እንደምታውቀው ጋብቻ ትልቅ የተከበረ፣ እምነቶች ሁሉ ያከበሩት፣ ማህበረሰቡን በዛ ልክ የሚረዳው ጉዳይ ነው። በቅርብ ደግሞ የምናያቸው ነገሮች ትንሽ ቦታውን ያወረዱት ነገሮች ያሉ ይመስላሉ እና በዛ ሁሉ ውስጥ ግን ክፍተቶችን አያለሁኝ። የወንድ ልጅና የሴት ልጅ ተፈጥሮ መለያየት ይሆን እንዴ? ያንን አለመረዳት ይሆን እንዴ? እዛ ጋር ክፍተት ይኖር ይሆን እንዴ ብዬ እንዳስብ ያደርገኛል። እና እስቲ ግን እኔ ዋናውን ሰው አምጥቼ ልጠይቅ ብዬ ነው። እንግዲህ ወንድ ልጅና ሴት ልጅ እንደው psychologically ልዩነት አላቸው ወይ? እስቲ ያንን እንደው የመጀመሪያ በሱ ብንጀምር፣ እንደው አለ ወይስ እንደው በቃ ሰው ሰው ነው በሚለው ወንድና ሴት የተለያየ ጾታ ያለው ነው ብለን ልንወስደው እንችላለን?
አዎ፣ በጣም ትልቅ መክፈቻ ጥያቄ ነው። ምክንያቱም ሳይንሱ እንግዲህ የሚያስረዳን ሳይንስ ስንል ምን ማለት ነው? ስለ ምህዳር ማለት ስነ ምህዳር ማለት እንችላለን። ዘዴ ነው ለማወቅ የተፈጥሮ ማለት ነው። የሰው ልብ ውስጥ ያለውን ብቻ ሳይሆን ልቡን የሚነካውን ነገር፣ አእምሮ ውስጥ ያለውን ብቻ ሳይሆን አእምሮውን የሚነካው ነገር ካለ በሳይንስ በኩል ብዙ ነገሮችን ፈታትነን በዛ አንጻር ለማወቅ እንችላለን። እና አሁን የ psychological difference መጀመሪያ ሳይኮሎጂ ማለት ሁሉ ሰው ይረዳዋል ወይ? ሁላችንም በአንድ ገጽ ነው ያለነው ወይ? ሳይኮሎጂ ስንል በአማርኛ ብንተነትነው ስነ አእምሮ ልንለው እንችላለን። ስነ ልቦናም ልንለው እንችላለን። በዛ አንጻር ደግሞ ካየነው ስለ ስነ ሀሳብ የምናስበው፣ በአንጎላችን ውስጥ የምናንሸራሽረው ነገር በሙሉ በሳይኮሎጂ ጥናት፣ ሳይኮሎጂ ማለት study of behavior and psychological matters of human being ማለት ነው። እና በዛ አንጻር ስናየው በሴት ልጅና በወንድ ልጅ መሀል of course ልዩነቶች አሉ።
አንድ መጽሐፍ እንደተጻፈው በዶክተር ጆን ግሬ የሚባለው በ1992 ነው መሰለኝ በአውሮፓያኖች አቆጣጠር "Men are from Mars, women are from Venus" ብሎ የጻፈው ጽሁፍ አለ። መጽሐፍ በጣም best selling ነበር ኒውዮርክ ታይምስ። እና እሱ የሚለው ምንድን ነው እንግዲህ የ biological difference ኡን ሳይሆን፣ biological ስንል እንግዲህ ከህይወት ጋር የተያያዘ ነፍስ ያለው እና በዛ አንጻር ልዩነት ሳይሆን በብዛት የሚታየው ከወንድና ከሴቶች መሀል የ communication ጉዳይ፣ የ emotional ጉዳይ ነው። Emotional ስንል እንግዲህ እሱ ራሱም ሌላ ትንተና የሚያስፈልገው ነው። Emotion ሁሉም ሰው በአንድ ገጽ ተመድቦ የሚረዳው አይደለም። Emotion ስንል ስሜት ሊሆን ይችላል። ሆደ ባሻ የሆኑ አንዳንድ ጊዜ ከውስጣችን የሚሰማን፣ አንዳንድ ሰው ምናልባት የልቡ ጉዳይ ትንሽ የሚነካው ይመስላል። ግን emotion central እንትኑ limbic system የሚባለው በአንጎላችን ውስጥ ያለ ነው። የሰፈረውም አንጎላችን ነው። Emotion, center of emotion የሚባለው limbic system፣ በኋላ ስለ emotion ስናወራ እንጠቅሰዋለን። እና psychological difference ስንል አሉ የተለያዩ ነገሮች አሉ። አንዱ ምንድን ነው? ሴቶች እንግዲህ በተቻለ መጠን የራሳቸው emotion እና የ communication ባልደረባ ሆኖላቸው ትንሽ የተራቀቁ ናቸው። ወንድ ደግሞ በ actionable በሆኑ ነገሮች ጉዳዮችን ለመፈጸም አስፈላጊ የሆኑትን ነገሮች ደግሞ ቶሎ ለማድረስ የሚፋጠንበት፣ የሚቸኩልበት ጎዳናዎች አሉት። እንደሱ አይነት ነገሮች ልዩነት ሊኖር ይችላል። ደግሞም variation አለ በመሀል ላይ። ሴቶችም በግለሰብ ደረጃ ከተወሰደ ሁላችንም የተለያየ እንትኖች አዝማሚያ ጉዳዮች አሉን። እንደዚያውም ወንዶችም ሴቶችም በራሳቸው። ግን በ average ማዕከላዊ ከወሰድን፣ የተወሰኑ ሰዎችን እንደ group አድርገን ከወሰድን ይሄ የተደራረቡ overlapping እንትኖች አሉ። ብዙ commonality የምንጋራቸው ነገሮች አሉ። ግን ልዩነቱ psychologically ስትይ እንግዲህ nurture የሚባል ነገር አለ። Nurture ስንል በአካባቢ ዙሪያ አንዳንድ ነገሮች ተጽዕኖ ሲያደርጉብን የህይወታችንን አቅጣጫ የሚቀይሩ ይሆናሉ። Nature ደግሞ ስንል የተፈጥሮ ጉዳዮች አሉ፣ የተፈጥሮ ባህሪዎች አሉ። የተወለድንበት በቃ ከእናት አባታችን ከአያቶቻችን የወሰድነው ሊኖር ይችላል። እና ይሄ ነው ዋናው ልዩነት የምትዩ psychological በኩል ስታነሺው። የ genetic ና ተፈጥሮ ከአያቶቻችን ከወላጆቻችን የወረስነው ብቻ ሳይሆን በሱ ላይ የሚጫነው ደግሞ የአካባቢ የዙሪያ መኖሪያ ህይወታችን፣ ልምዳችን እና በዛ አንጻር ደግሞ የአካባቢ ሁኔታዎች ነው የሚወስኑት ማለት ነው።
Wow, okay። በአንድ በኩል ብቻ ሳይሆን በብዙ መልኩ ያ ልዩነት እየሰፋና እየጨመረ ሊሄድ እንደሚችል ያነሳኸው ማለት ነው። በእርግጥ ምናልባትም ከፍ ስንል እንተዋለን ብለን አስበን ይሁን አላቅም። ወላጆች የሆንን ሰዎች የምንረዳ ይመስለኛል። ልጆቻችን ወንድና ሴት ልጆች ካሉን እንኳን ባህሪያቸው እንኳን ይለያያል። የብስለት መጠናቸው፣ ነገሮችን የሚረዱበት መጠን ምናምን። እና ግን መቼ ነው ያ ልዩነት በደንብ በሰፊ የምናየው? ገና ከልጅነት ጀምሮ ነው? እንደው ልጆቹ ከመወለዳቸው ጀምሮ ነው? በምን መልኩ መቼ ይጀምራል ብለን መውሰድ እንችላለን? እስቲ ያ ልዩነት።
አዎ፣ እንግዲህ ቅድም በገረፍ ገረፍ አድርጌ ነው እንጂ እውነት የሚታዩ ልዩነቶች አሉ። Biological ስንል ቅድም እንደጠቀስኩት የ physical appearance ም ልዩነት አለ። እንደምናውቀው ወንዶች ትንሽ የግዙፍ አይነት መልክ ነው ያላቸው። Capacity ያቸው body capacity volume ትንሽ ከፍ ያለ ነው። አንጎሉም የወንድ ልጅ አንጎል ወደ 10 እስከ 12%፣ ከ10 እስከ 12% ትንሽ ተለቅ ያለ ነው አንጎሉ size ኡ ማለት ነው። ደግሞም የ brain structure ኡም እንደዛ ውስጥ ገብተን ብናየው የ anatomical structure የምንላቸው እነሱም የተለያዩ እንትኖች ናቸው። Gut brain axis የሚባልም አለ። እሱም ከአንጀት ጋር የተገናኘ፣ አንጀትም እንደ second brain የሚቆጠሩ በነገራችን ላይ። አንጀትም ብዙ ነገሮችን መልእክቶችን ይልካል ወደ አንጎላችን። አንጎላችን እያስተባበረ እያቀነባበረ ደግሞ ሆርሞን በሚሉ ነገሮች ታች ይልካል። ስለዚህ biologically difference አለ፣ የ brain structure ልዩነት አለ፣ የሆርሞን regulation ሆርሞኑ ደግሞ የሚለቀው የሚሰራጨውም እሱም ልዩነት አለ። ግን የጥያቄሽ ሁለተኛ ጥያቄሽ እንዴት ነው በህፃንነታቸው ነው የሚጀመረው? ጽንሱ የት ነው? ጽንሱ በእናት ማህፀን ውስጥ ነው። በዛ ጊዜ ነው ሆርሞኑ እንግዲህ ያው ክሮሞሶም የሚባል ነገር አለ። ያው detail እና technical ውስጥ መግባት አልፈልግም። XX የሚባል ከእናት X ታመጣለች፣ ትወርሳለች። ከአባትየው X chromosome ትወርሳለች፣ ሴት ልጅ ትሆናለች። ከአባትየው X ኡን chromosome ማግኘት ትችላለች። ምክንያቱም አባትየው XY ነው፣ እናትየው ነች XX እና ከእናት ሁል ጊዜ መውረስ የምትችለው X ኡን ነው። ሁለት X ካገኘች ሴት ልጅ ትሆናለች። XY ከሆነ ግን ክሮሞሶሞቹ የወንድ ልጅ ይሆናል እና X ኡ ነው dominate የሚያደርገው ክሮሞሶሙ የሴቷ ከሴቷ ቢሆን ወይም ከአባትየው የወረሰው። Y chromosome ትንሽ ነች፣ ግን ብዙ የራሷ active የሆኑ እንትኖች አላት። እነዚህ ክሮሞሶም ውስጥ ያሉት genetic material ኦች gene sequence የሚባሉ አሉ። እነሱ ናቸው የሚወስኑትና እንግዲህ ይሄ የ blueprint of life ናቸው የምናወራው። እና በ fetal development እንግዲህ ከጽንሱ ከጀመርን የሆርሞን ጉዳይ አለ ብያለው። Early child ኡ ደግሞ ከተወለዱ በኋላ የወላጆች አስተዋጽኦ አለ፣ ተጽዕኖ አለ፣ የ societal ወይም የማህበረሰቡ እንትን አለ። ደግሞም ወንዶችም ቢሆኑ በተቻለ መጠን expectation የሚጠበቅባቸው ነገር አለ። ልጅም ሆነው በዛን ጊዜ ይማራሉ፣ ግዴታ የሚሆንባቸው ይሆናል። ምክንያቱም በህብረተሰቡ አካባቢ የተጠበቀው አንተ ወንድ ልጅ ይሄንን እንድትሰራ፣ በዚህ ድርጊት ውስጥ እንድትገኝ፣ ሴት ልጅ ከሆን ደግሞ በዚህ አይነት ሙያ ውስጥ እንድትሰማሪ ነው እንጂ ሁለቱን ማደባለቅ አይቻልም በሚል ነው። Of course ዘመናዊ ጉዳዮችን አሁን መጥቀስ አያስፈልግም። ሁሉም ነገር የተደበላለቀ ነው ያለው። ግን በድሮ ጊዜ በዛ አንጻር ነው እንግዲህ ሴቷም መስመሯን ይዛ ትሄዳለች፣ ወንዱም መስመሩን ይዞ ይሄዳል። የሚጋጩበት ቦታ ሲመጣ ግን እሷ የራሷን መስመር በዘለቄታ ሁኔታ አጥንታ ማታውቅ ከሆነ፣ እሱም እንደሱ ማያውቀው ከሆነ የሚጋጩበትና ድልድይ የሚገናኙበትን ማበጀትና ማስፋፋት ሳይሆን ማጥበብ ይጀምራሉ ማለት ነው። እና ከህፃንነት ነው የሚጀምረው ይሄ ነገር። የልዩነት የ biological difference ኡ እንዳለ ሆኖ ግን የ societal pressure የማህበረሰብ ተጽዕኖ አለ። የ cultural የ socio cultural factor ኦች አሉ። እንግዲህ ወደ ከ pure biology ቅድም የጠቀስነው ወደ social psychology ከመጣን ብዙ አይነት ምንጮች አሉ ማለት ነው። የሰው ልጅን በአንድ መስመር ሴት ልጅን በጾታዋ ደረጃ በዛ እንድትራመድ ያኛውን ወንዱም በዛ እንዲሄድና ለምሳሌ አሁን ወንዶቹ በ financial ጉዳይ ላይ የሚጠበቅባቸው አለ እንግዲህ በትዳር ውስጥ ካሉ። ስለዚህ financial ማምጣት የማይችል ከሆነ ይሄ ወንድ በጣም ይሰማዋል። Pressure አለበት። Societal pressure ነው፣ ከራሱ የመነጨ ሳይሆን ከማህበረሰቡ፣ ከጎረቤቱ ጠቅላላ expectation ኑ እዛ ላይ ይሆናል። ሴት ልጅም በዛ አንጻር care giver ነች እና የልጆቿን ጉዳይ በደንብ ካላስተናገደች፣ ልጆቿም በጥሩ አይነት ባህሪ ካልወጡ በእሷም ባለቤቷም ሊጠቀሙበት ይችላሉ። ግን እሷም የተወሰነ expectation ይኖራታል። ደግሞም emotionally stable እንድትሆን ይፈለጋል። ወንድ ልጅ ግን emotion ኑ እንዳያሳይ እንዲቀብር ይደረጋል። ይሄ ራሱ ጭነት ነው። ይሄ ነው ብዙ ጊዜ ወደ ትዳር ይመጣና ብዙ አይነት ክፍተቶችን የሚያስገኘው።
የሚገርም ነው። እሺ፣ I think አሁን እስካሁን ባነሳሃቸው ሀሳቦች already ሁሉም ሰው የሚስማማ ይመስለኛል። ልዩነት እንዳለ ቢያንስ on the same page እንደሆንን አስባለሁኝ። ቅድም አንድ mention ያረከው ነገር ነበረ፣ ስለ ሆርሞን አንስተሃል እና እሱ ላይ በደንብ ጊዜ ወስደን እንድናየው ፈለግኩኝ። በተለይ ደግሞ ሆርሞንን ስናነሳ ከሴት ጋር ነው የምናነሳው። ብዙ hormonal change ይኖራል እያለን ብዙ ጊዜ ከሴት ጋር associate አድርገን ነው የምናነሳው። ወንዱም ጋር ይኖራል ወይ? እሱን ታነሳለን አለ። ከዛ አልፎ ደግሞ ሴቷስ መቼ ነው ያንን experience የምታደርገው? ከዛ ደግሞ ወደ መፍትሄ እናመጣዋለን። እንደዚ አይነት የሆርሞን change ኦች ሲኖሩ እሷ ጋር ምን አይነት የባህሪ ለውጦች እስከምን ድረስ ሊደርስ ይችላል? የዛኔ ደግሞ ባል ትዳሩ በሰላም እንዲቀጥል ምን ማድረግ አለበት፣ ምን መረዳት አለበት ጭምር እያነሳን በሱ መልኩ ብናየው።
ጥሩ። እንግዲህ ሆርሞን ስንል ይህንን መተርጎም ይኖርብናል። ሁሉም ሰው ላያውቀው ይችላል። ሆርሞን ማለት የ chemical messenger ነው። ኬሚካሎች እንደምታውቁት ሰውነታችን ውስጥ በተፈጥሮ አብሮ ከኛ ጋር የመጡ ኬሚካሎች አሉ፣ የሚያስተናግዱ፣ መልእክት የሚያደርሱ አሉ። ብዙ ጊዜ pituitary gland የሚባል አንጎላችን ውስጥ ትንሽ gland አለች፣ እንደ ኦቾሎኒ የምትመስል፣ እሷ ነች command center ሯ። እንትኖች መልእክቶች ይመጡላታል። ይሄ ነገር ጉድለት አለ እዚህ አካባቢ፣ ይህንን ሆርሞን ላኪ ወይም neurotransmitter የሚባሉትን ዶፓሚን ለምሳሌ pleasure neurotransmitter ይባላል። ደስ ደስ የሚለው ሰው ዶፓሚኑ ትንሽ ከፍ ሲል ነው። እና በዛ አንጻር ነው እንግዲህ ይሄ ሆርሞኖቹ የሚያገለግሉት። አሁን የሴቶች ሆርሞኖችና የወንዶች ሆርሞኖች ይለያያሉ። ግን ሁሉም ሆርሞኖች በሁላችንም አሉ፣ በሴቶችም አሉ፣ በወንዶችም አሉ። አሁን ወደ ወንዶች እንሂድ። መጀመሪያ ቴስታስትሮን የሚባል ሆርሞን አለ። ይሄ secondary characteristics ልጁ ጎርማሳ ሲሆን፣ ጉርምስና ውስጥ ሲገባ፣ በዛ አንጻር ደግሞ ይሰማዋል። ደረቱ ውስጥ እንደ ጡንቻ ነገር ይሰማዋል። ደግሞም ደረቱም እንደዛ ሰፋ እንዳለ ፀጉር ማውጣት ይጀምራል። ይሄ secondary የሚመጡ ከሆርሞን ነው። ቴስታስትሮን የሚያመጣለት ጉዳይ ነው። ግን ከዚህ ላይ ደግሞ ጭማሪ ወይም ተያይዞ የጠብ አጫሪነትንም ያስመጣለታል። Aggression፣ በወንድ ልጅ aggression ሴቶች ውስጥም ያለ ነው። ነገር ግን ወንድ ልጅ ይሄ ቴስታስትሮኑ በቃ እንደዚህ ፉክክርኛ እንዲሆንና ሁሉም ነገር ሲጋለጥ በቃ በኃይል መግባት እንደሚያስፈልገው በዛ አንጻር ነው የሚሄደው። ደግሞም መወዳደር ይፈልጋል። በቴስታስትሮን ምክንያት ማለት ነው። ውድድር ውስጥ ማሸነፍ ይፈልጋል። Dominance ይፈልጋል። አንደኛነትም ይፈልጋል። እንግዲህ አልፈልግም የሚል ልጅ ካለ ያው ውስጣዊ ሁኔታው እሱና ፈጣሪ ነው የሚያውቁት። ግን በእውነቱ ሁሉም በቴስታስትሮን የተመረኮዘ ነው። ደግሞ libido የሚባል ነገር አለ። Libido እንደ ፍትወት እንበለው ወይም ቃቃታ እንበለው እሱም በቴስታስትሮን የሚመጣ ነው። ብዙ ቴስታስትሮን ያለ ሰው በተለይ ወንዶቹ በዛ ውስጥ ይገባሉ ማለት ነው። አሁን ወደ ሴቶቹ ስንመጣ ሴቶችም ቴስታስትሮን አላቸው፣ ግን እንደ ወንዱ ከፍ ያለ አይደለም። ሁለተኛ ደግሞ ኤስትሮጅን ይባላል። ኤስትሮጅኑ ከፍ ያለው በብዙ ሁኔታ ልጅ ለመውለድ ሲዘጋጁ ሁሉ በጡታቸው ወተት መውጣት የሚችልበት ጉዳይ እሱ ነው። ማህፀኑን uterus የሚባለውን ሁሉ የሚያዘጋጀው ሆርሞኑ ነው። በዛን ጊዜ በብዛት ነው እንግዲህ የሚለቀቀው። እንዳልኩት ከ command center ነው ሁሉም ነገር የሚመጣው። ያው በተለይ ልጅ ለመውለድ ሲዘጋጁ ያው fertilized የሆነ እንቁላሉ በ sperm fertilize ከሆነ በኋላ ነው የሁሉ የሚመጣው። Progesterone ደግሞ የሚባል ደግሞ ሌላ ሆርሞን አለ ተያይዞ ከሱ ጋር አብሮ የሚሰራ፣ ማዳበሪያ ለልጁ ቢሆን የሚያስፈልገውን ቦታን ማዘጋጀት በማህፀን ውስጥ ማለት ነው። እና እነዚህ ሁለቱ ሴት ልጅን በተቻለ መጠን የራሷ emotion ኗን የሚጠብቅላት፣ አንድ በኩል ደግሞ እንደው የሚለቅቅላት ይሆናል፣ ይለቅቅላታል። በዛ አንጻር ለምሳሌ moody የምትሆንበት ጊዜ ይኖራል። Moody ስንል እንግዲህ ያላት ባህሪም ትንሽ ቀየር ይላል እና ባለቤቱ መረዳት ያለበት ወንዱ እንግዲህ እነዚህ ሆርሞኖች ሲጫወቱ፣ በደሟ ውስጥ ሲንሸራሸሩ የተለያዩ ባህሪዎችን ታሳያለች። ከዚህ በፊት ያልነበሩትን ልታሳይ ትችላለች። ይሄ መረዳት ነው፣ መገንዘብ ነው እና ማስተዋል አለበት ማለት ነው። ባልየው ካወቀ ነው እንግዲህ ይህንን እሷንም በደንብ አድርጎ ማስተናገድ የሚችለው። ደግሞም ኃይልም የሚሰጧት ጉዳዮች ይመጣሉ። ምክንያቱም ኃይል ያስፈልጋታል ልጁን ለማስተናገድ እና በማህፀኗ ዙሪያ ደግሞ ለመንከባከብ የሚያስችላት እንትኖችም አሉ ማለት ነው። እና ሴት ልጅ እንግዲህ ይሄ ሆርሞኑ በአንድ በኩል ሰፋ ያለ እንትን ሙያ የሚሰጡ ነገሮች ግዴታ ያደርግበታል። በአንድ በኩል ደግሞ energy ዋ ከፍ ስለሚል፣ ኃይሏ ከፍ ስለሚል፣ mood ዷም እንደዛ እንትን ስለሚል በዛ አንጻር ትንሽ የተለየ አይነት ባህሪ ይኖራታል። ሁለቱም ሴቶችም ወንዶችም oxytocin የሚባል ሆርሞን አለ። ይሄ oxytocin የሚባል ሆርሞን bond forming ሆን ቦንድ ማለት ለምሳሌ ልጅ ስትወልድ እናት ከልጇ የበለጠ በዓለም ውስጥ ማንም ሰው አይታያትም። የሚያቀራርባት ነው። ይሄ natural የሆነ ሆርሞን ነው። ወንዶችም አለን፣ ነገር ግን እስከዚህም አይደለም። ለዚህ ነው ብዙ አይነት የጠብ ችግሮች ምናምን ያለብን። ግን እነዚህ ከልጇ ጋር የሚያቀራርባትና የእናት maternal care የሚባል ነገር የምትሰጠው በሱ oxytocin በሚባል ሆርሞን ነው። እንግዲህ ቅድም የጠቀስኩት የ brain structure ኦች አሉ። ትንሽ እንደው ልግባበትና ምክንያቱም በኋላ ይጠቅመናል። እነዚህ brain structure ልዩነቱ ምንድን ነው? Amygdala የሚባል አለ። Amygdala ትንሽ አእምሯችን ማለት እንግዲህ አእምሮ ስንል ሶፍትዌሩ ነው። እንግዲህ ጭንቅላትም በአንዳንድ በኩል እንደ hardware ይወሰዳል። አንጎልም ስንል hardware ነው። ግን እዛ ውስጥ ያሉ የተለያዩ ክፍሎች አሉ እና አንዱ amygdala የሚባለው ነው። Amygdala ማለት memory ውን በደንብ አድርጎ አቅፎ የሚይዝ ነው። የሚገርመው ደግሞ ቅድም የወንዱ ትንሽ አንጎሉ ተለቅ ያለ ነው ያልኩት፣ amygdala ውም የእሱ ተለቅ ያለ ነው። ምንድን ነው ትልቁ ስራው? Amygdala threat detection ነው። አንድ የሚያስፈራራ አስጊ የሆነ ነገር detect ቶሎ ያደርጋል።
እና የወንዶች ምናልባት ጠባቂ ወይ first line of defense፣ ቤቱ ቢወረር ወይ ሌባ ቢመጣ ወንድ ነው የሚጠየቀው እንጂ ሴትየዋ ተነስታ እሱን ለመጋፈጥ ሳይሆን ይሄ ራሱም amygdala አንድ ነው። ደግሞ ሌላ አለ hypothalamus። Hypothalamus የሚባለው ከሆርሞኖች ጋር አብሮ የሚሰራ ነው። Physiological condition ለምሳሌ የልብ ትርታ ሲመጣ፣ አንድ ሰው ሲደነግጥም ቢሆን ወይም ሲናደድ የልብ ትርታ ይመጣበታል እና ልቡ እንግዲህ heart rate ሆርሞኖችን በዛ አንጻር ይሰራጫሉ እና ይሄኛውም hypothalamus በ physiological condition ጋር የሚገናኝ ነው። ይሄ ሁሉ እንግዲህ የምጠቅስላችሁ ከአንጎል ጋር የተያያዘ ነው፣ ግን emotion ጋርም ይያያዛል። አሁን emotion ም center of emotion limbic system ቅድም ያልኩት ነው። አሁን የምጠቅሳቸው ክፍሎቹ ናቸው። ለበኋላ ይጠቅማሉ ነው። ለዚህ ነው መጥቀስ የፈለጉት። ደግሞ ሶስተኛው አለ፣ hippocampus የሚባል አለ። እቺ hippocampus ደግሞ የ memory storage እና memory ን ሁል ጊዜ ዘለቄታ የምታስመጣ ነች። አሁን ይገርማል። ሴቶች ከተጎዱ ወይ አንድ ነገር ከመጣባቸው በጣም የሚያስከፋቸው ከሆነ አይረሱም። 6 ዓመት 10 ዓመት ታወጣዋለች። አንድ ቀን አይቀርልህም። በዛን ጊዜ እንግዲህ አንተ ትረሳዋለህ፣ ትተዋል፣ ተራምተሃል፣ ወደሚቀጥለው እንትን ተሻግረሃል። የእሷ እንግዲህ ይሄ hippocampus ኡ ይገርማል። Memory retention እና storage ቢኖረውም በመጠኑ የወንዱ ነው ትልቅ፣ ተለቅ ያለው የወንዱ ነው hippocampus ራሱ። መጨረሻ prefrontal cortex የሚባለው፣ prefrontal cortex አሁን እዚህ ላይ ነው ማተኮር አለብን። ይሄኛው በብዙ እንትን መንገድ ስናየው እንትን ነው የሚያደርገው። ይሄ memory ውን ብቻ ሳይሆን response ነው፣ emotional response ነው። ግን at same time control እና regulate እንዴት እንደምናደርገው ነው። በተለይ በ social media፣ social media የምታበዙ ሰዎች፣ በተለይ የምትጽፉት text የምትልኩት ነገር ሳታስቡ የምታደርጉት በሙሉ prefrontal cortex ኣችሁን ጭራሽ መጋዘን ውስጥ አስቀምጣችሁ ነው እንጂ አትጠቀሙበትም ማለት ነው። ቶሎ ብላችሁ የምትመልሱ ከሆነ prefrontal cortex ማለት የ emotional intelligence ያለበት ቦታ ነው። ይሄኛው ነው ሙሉ በሙሉ control regulate ያደርግና moderate ያደርገዋል ማለት ነው እንትኑን emotion ኑን። አለዛ ያኛው ሳይጨምርበት unregulated ከሆነ በፈጣን ሁኔታ መጻፍና በኋላ ምንድን ነው የሚባለው ሰርቆ ከማሰብ እጅ መሰብሰብ የሚባለው ነገር ውስጥ እንገባለን ማለት ነው። እና እንደዚህ አይነት ነገሮች ናቸው ልዩነት ሆነው የሚገኙት። ነገር ግን overlapping ያልኩት ብዙ ነገር commonality ዎች አሉ። ለምሳሌ የወንድ ልጅም ሴት ልጅም dignity ዋን መጠበቅ ትፈልጋለች፣ ክብሯን መጠበቅ ትፈልጋለች፣ ሰውም እንዲያከብራት ትፈልጋለች። ሰውም safety እንዳለባትና safety እንደምትፈልግ ወንዱም እንደዛ ይፈልጋል። እና የተወሰኑ ነገሮች በጋራ የምንይዛቸው ነገሮች አሉ እና overlapping ያልኩት የሚደራረቡ ነገሮች እንደነሱ አይነቶች ናቸው። ግን ዞሮ ዞሮ ከህፃን በ fetal development ጀምሮ ከ childhood experience፣ ከዛ societal pressure አለ፣ mental health ጉዳይም አለ። በብዙ ጊዜ የ community ያችን ጉዳይ ሲመጣ የ mental health ኡን በቃ እንዘጋዋለን ወይም እንዘነጋዋለን። ግን mental health በአሜሪካ ውስጥ አሁን በዩኒቨርሲቲ ደረጃም ከሁለት ዩኒቨርሲቲ የሚሰራበት ደረጃም ይዘጋል። አንድ ቀን ይዘጋና mental health ኣችሁን አስተናግዱ፣ ራሳችሁን እወቁ ነው። Self awareness አድርጉ ነው። ምክንያቱም እናንተ ደህና ከሆናችሁ በደህንነታችሁ ሌሎች ሰዎችንም ቤተሰቦቻችሁንም በተለይ ባለቤቶቻችሁንም በደንብ ማስተናገድ ትችላላችሁ። ራሱን የማያውቅ ሰውዬ የእሷን ጉዳይ ወይ እሷም የእሱን ጉዳይ ልታውቅ አይችልም።
በፍጹም የሚገርም ነው። ያው የረቀቀውን የፈጣሪን ስራ ጭምር ነው የሚያሳየው። እያንዳንዱን የአእምሮ የአንጎል ክፍሎችን ስታነሳና ስትዳስስ ግን የሚያሳዝነው የዛኑ ያህል ዝም ብለን ነው ተሸክመነው እንዞራለን እንጂ ምን ያህሉን ተረዳ ነው ብዬ ሳስብ፣ ምናልባት አሁን ተመልካቾች አንተ ስትናገር ድሮ የተማሩትን biology class ያስታወሳቸው ነው የሚመስለኝ እንጂ ብዙ በቃ መለስ እያለን የምናስታውሰው የምናውቀው ነገር አይደለም። ምናልባት አሰራሩን ብናውቀው በብዙ መልኩ ብዙ ነገሮችን በጠበቀን ነበረ።
አንድ ትልቅ ነገር ደግሞ ማወቅ ያለብን እንግዲህ ከእንስሳዎች ብዙ ማንለይበት limbic system እንስሳዎችም አላቸው። አሁን የጠቀስኳቸው ክፍሎች በሙሉ አላቸው። እንስሳዎች ግን በአእምሮና በአንጎል በኩል የሌላቸው ነገር ቢኖር የ faculty of reasoning የሚባል ነው። አንድን ነገር ተንትነው ማውጣትና ማውረድና በዛ በበሰለ ሁኔታ መናገርና በዛ ማቅረብ አይችሉም። የሰው ልጅ በዚህ ነው እንግዲህ ልዩነቱ። እና ይሄኛውን ነው self awareness የምለው፣ ራስህን እወቅ፣ ራስሽን ካወቅሽ በኋላ ሌላውን ለማስተናገድ ትችላለሽ፣ የሌላውን ሀሳብም ለማስተናገድ ትችላለሽ። ከዛ በኋላ ደግሞ በጣም በፈጣን ሁኔታ ንዴትን anger የሚባል ነገርም እንዳይመጣ የሚደረግ ይሆናል ማለት ነው። አሁን amygdala ያልኩት ነገር ንዴትን፣ ፍርሃትን፣ ደግሞም ይሄ እንትኑን የጠብ አጫርነትን የሚያመጣ ነው። ደግሞም እሱ ነው ተለቅ ያለ ቦታ የያዘው በወንዶች።
የሚገርም ነው። እንደው እዚህ ላይ አንተ ብዙ ጊዜ ከ community ውም ቅርብ ሆነህ ስለምትሰራ ሰዎችም ሀሳባቸውን፣ ትዳራቸውን፣ ጉዳዮቻቸውን አምጥተው ያማክሩሃል ብዬ ስለማስብ ብታጋራቸው ያስተምራሉ የምትላቸው story ዎች ካሉ ማንሳት ትችላለህ። ከዛ ጎን ለጎን ግን እንደው emotional need ኣችን ላይ የወንዶችና የሴቶች መለያየቱ ላይ መጨመር የምትፈልገው ነገር ካለ እንደው በደንብ ሰው እንዲረዳው፣ አንድ ወንድ ይህንን show በሚያይበት ጊዜ ሚስቴ ይሄን ትፈልጋለች ብሎ እንዲረዳ ከአሁን በኋላ ያልተረዳው ነገር ቢኖር፣ ሴቷም ደግሞ okay ባለቤቴ እንደ ወንድ እንደ ተፈጥሮ ይህንን አይነት ፍላጎት አለው፣ ከአሁን በኋላ ይህንን መጠበቅ አለብኝ፣ መረዳት አለብኝ፣ ተፈጥሮ እንደሆነ ማመን አለብኝ ብላ እንድትል የምትፈልጋቸውን ሀሳቦች እስቲ ያጋራን።
እኔ ይገርማችኋል እንግዲህ medical scientist በመሆኔ፣ ፕሮፌሰርም ስለሆንኩኝ፣ dental school graduate ተማሪዎችን፣ pharmacological ተማሪዎችን፣ medical student ኦችን በሙሉ ስለማስተምር አንዳንድ ጊዜ class ኡ እስከ 120 170 የሚሆንበት ጊዜም አለና አበሻ የ community ያችን ይህን ሲያዩ ወይም ሲረዱ ሁሉም አይነት እንደማቅ አድርገው ነው የሚወስዱኝ። ለሁሉም scientific ብቻ ሳይሆን የትዳሩን ጉዳይ ይሄ ሰውዬ ማወቅ አለበት። ምክንያቱም ያነባል ወይም ሴሚናሮች አሉ፣ ብዙ ኮንፈረንሶች ይሄዳል፣ ጉባኤዎች ላይ ይሳተፋል፣ ያቀርባል። እውነት ሳይንቲስት ስንሆን ሁሉም ነገር መገንዘብ አለብን። ምክንያቱም በሁሉም angle ካላየነው እዛ experiment ስናደርግ፣ ምርመራ ስናደርግ lab ኣችን ውስጥ ያ ሁሉ ዶክተር፣ ስምንት ዶክተሮች አሉ ከኔ የሚሰሩልኝ እና አሁን lab ውስጥ አልሰራም፣ ዝም ብሎ grant መጻፍና publication እትምን ማውጣት ነው። ግን በዛ አንጻር ስናያቸው እውነት ሁሉም ነገር ያዘለ ካልሆነ በስተቀር እንዴት ነው conclusion የሚባለው ድረስ የምንሄደው? ወይም እንዴት ነው interpretation ውስጥ የምናስገባው? እንዴት ነው የምንተረጎመው? ያ ሁሉ experiment ኡን ዘዴውን ሁሉ አድርገን እንዴት ነው በኋላ የምንተረጎመው? ስለዚህ በሁሉም አቅጣጫ መምጣት አለብንና scientific የሚሆን ነገር በሙሉ ይነካካል። የሳይንሶች የሚያወጡት biochemistry በ mechanism of action በሚባለው drug ኦች በሙሉ ሳይንቲስቶች በሚያወጡት ነው ሐኪሞች የሚጠቀሙበትና በሽታ ለበሽተኞች ፈውስ የሚያመጡበትና ግዴታ ስለሆነብን ሁሉ ነገር እንነካካለን ማለት ነው። አሁን ያመጣሽው ጥያቄ በጣም ጥሩነቱ ምንድን ነው? የሴት ልጅና የወንድ ልጅ ሁኔታ በ emotion በኩል ስንመጣ ቅድም ያልኩት ነው። ስሜቴ ተነካ ብላ የምታመጣበት ዋናው ምክንያት ምንድን ነው? ሰውየው አልተረዳም ከዚህ በፊት፣ ስሜቷንም አላወቀም ወይ እያወቀ እየተጫነባት ነው፣ እየረገጠው ነው ማለት ነው። ይሄ ሰውዬ ራሱን ነው የሚጎዳው። ምክንያቱም እሷ እኮ ባለችበት ሁኔታ recognition መስጠት ብቻ ነው፣ ማሳወቅ ብቻ ነው። በዛ በኩል በወንዱ በኩል ደግሞ ስናየው እሷም ራሷ ይሄ ባሌ ብዬ መጀመሪያ በአይኔ እንደው ሳየውና በዛ መርጬ ለትዳርም ይሆነኛል ብዬ እኔ ነኝ እንግዲህ በአሁኑ ጊዜ እንጃ ወንድም ይመርጣል ሴትም ይመርጣል መሰለኝ። በድሮ ጊዜ በወንድ ነበር የሚመርጠው። ከዛ በኋላ እሷ veto power ነበራት፣ ወይ እምቢ ትላለች ወይ እሺ ትላለች፣ በዛ ይገባሉ። ያ ፍቅር ተብሎ በ superficial ደረጃ እንትኑ በውስጥ ጥልቀት በሌለ ሁኔታ ይያዝና ይገባበትና ከዛ በኋላ እንዴት ነው ፍቅሩ እኮ አለቀ፣ አሁን ምንድን ነው የምናደርገው ቦታ ይደርሳል። እና ለምንድን ነው ይህን ሰውዬ የመረጥኩት? ለምንድን ነው ለትዳርም እንትን ፍላጎት የነበረው ብሎ ማስተዋልና ያንን ነገር rewind አድርጎ እንደገና ለማስተካከል መሞከር ነው። ብዙ ጊዜ ችግሩ ምንድን ነው? አውቅሻለሁ፣ ታውቅኛለሽ፣ አውቅሃለሁ፣ ታውቀኛለህ። በቃ ይሄ ነው። ስለዚህ assumption የሚባል ሁል ጊዜ underlying simmer የሚያደርግ፣ አሁን ምጣድ ላይ አንድ ነገር ሩዝ መስራት ከፈለግን ወይ ወጥ መስራት ከፈለግን ሁል ጊዜ እዛ ቆመን አይደለም እንትኑን ማንኪያውን ይሁን ምኑን የምናንሸራሸረው አይደለ? እንተዋለን ለተወሰነ ጊዜ simmer ይባላል። እንደዚህ አይነቶች assumption ኖች ናቸው ሁል ጊዜ simmer ሆነው ያቃጥላሉ ያቃጥሉና ከዛ በኋላ ዝም ስንላቸው ወይም እንትን ክዳኑን ካላስገባነው ወይ ያኛውን እሳቱን ካላጠፋነው ምጣዱ በቃ በዛ እያረረ እያረረ በኋላ ብዙ ነገር ያፈርሳል። እና ይሄ assumption I know የሚለው ነገርን ማስቀረት አለብን። ልክ እንደ አዲስ ጠባይ እንዳላት። ጠባይ ስንል እንግዲህ የተወሰነ ነገሮች አሉ። ምናልባት 70 ዓመትም እኮ ተኖሮ ሁሉም ነገር ማወቅ አይቻልም። ስለ ሰው ልጅ በፍጹም አይቻልም። ሰውም ይቀያይራል። ሆርሞኖቹ አሉ። ሆርሞኖቹ እንዳንረሳቸው፣ እነሱም እንደውም ዋናዎቹ ናቸው። ስንረሳቸውን እነሱ ደግሞ ብቅ ብለው እንዳሉ ያስገነዝባሉ ራሳቸውን። እና ወንዱም የተወሰነ መጠን አለው፣ ድንበር አለው። ከዛ ሲያልፍ ደግሞም እሷ በሁኔታዋ ማስጠንቀቅና እንትን ሳይሆን የምትናገርበት ሁኔታ አለ። የሰው ልጅ ደግሞ ወንዱ ክብር ይፈልጋል። ለቤቱ ተጠያቂ ነው። ለቤቱ ኃላፊነት ነው። የፈለገች 100 እጅ እንኳን ገንዘብ ከሱ የበለጠ ብታመጣ still ይሰማዋል። ደግሞ vulnerability የሚባል ነገር አለ አይደለ? ትንሽ እዚህ ቦታ ከተነካሁኝ አለቀልኝ፣ ወንድ አይደለሁም፣ በቃ እቺ ህይወቴ ደምስሳለች የሚልና ከዛ በኋላ የባሰውን ጭቅጭቅ የሚያመጣባት ምናልባት የ financial ጉዳይ ሊሆን ይችላል። እሷ ምናልባት ጠዋት በስራ ግዴታ በፈጅር ጊዜ ያው ስራ ቦታ መግባት ይኖርባታል። እሱም ግጭት ሊያመጣ ይችላል። ምክንያቱም እሱም ያው በዛ አንጻር ሁኔታ ነው ትንሽ ልቡ አይረጋጋም። ስለዚህ external force ኦችም አሉ። ደግሞም ምን አይነት ሰው ጋር ነው ሰውየው የሚውለው? ጫት እየቀሙ ላይና ታች የሰውን ሴራ ምናምን የሚያመጡና በዛ አንጻር የሚነካኩ ሰዎች ናቸው ወይስ አንቢ እና ማለት ገንቢ የሆነ ነገር፣ አልሚ የሆነ ነገሩን የሚናገሩ፣ ራሳቸውን ለማሳደግ? ጫቱም እንኳን እየቀሙ እኮ ብዙ ጥሩ ነገሮች ላያንሸራሽሩ ይችላል። ግን በሰው እንትን ውስጥ የሚገቡና እንግዲህ ሁለት አይነት ሰዎች አሉ ይባላል። Great minds discuss issues, ideas; small minds discuss people ይባላል። ብዙ ጊዜ እንግዲህ እኛ አንደኛ ነን መሰለኝ በዓለም ውስጥ ስለ people እና ስለ ሰዎች ስንናገር እኛ አንደኛ ነን። ስንገናኝ ስለ ሰው ነው የምንነጋገረው። Idea ዎች እና እንትኖች አናንሸራሽርም። አሁን ልጆቻችን እዚህ የሚወለዱን አይቻለሁ። አልሐምዱሊላህ እነሱ ምናልባት ሲተኩን የራሳችን የኢትዮጵያ ባህላችንና ጥሩ የሆነ ደስ የሚያሰኝና የሚያስኮራን ነገሮችንም እሱን ማዝለው የዚህ ሀገርን የሚጨምሩበትና በጣም ጥሩ አይነት ባህሪ ሊያመጡ ይችላሉ ብዬ አምናለሁ። እና አንዳንድ ጊዜ መስማት ብቻ አይጠቅምም። በባልና በባለቤት ማለት በጋብቻ ውስጥ ያለ፣ በትዳር ውስጥ ያለው መስማት፣ ጆሮ ያለ ሁሉ እኮ ይሰማል። አውሬም ይሰማል፣ እንስሳውም ይሰማል፣ ሁሉም ይሰማል። ግን ማን ነው በአንድ ጆሮ ሰምቶ በሌላ ጆሮ የሚያወጣውና ማን ነው በመሀል ላይ አስቀርቶ የሚገነዘበው የሚያዳምጠው ነው። ማዳመጥ መቻል አለብን እና active listening የሚባል ነገር አለ። በተለይ ወንዶች እውነት ሴቶች መናገር ይፈልጋሉ፣ express ማድረግ ራሳቸውን ይፈልጋሉ። የ hormonal ጉዳይ ነው፣ ሌላ ውስጥ አንገባ። ሆርሞኑ አለ። ሆርሞኑ ያስገድዳቸዋል እንዲናገሩ፣ emotion ኣቸውንም በዛ ላይ መግለጽ እንዲፈልጉ ነው። ወንዱ ግን እንዲቀብረው ነው። Society ም pressure አለበት፣ የ mental ጉዳዮችም አሉ። ግን በ active listening ምን ማለት ነው? አይኗን እያየህ ነው። አይኗን ፊቷን እያየህ ነው። ደግሞ ስታይ የምትናገረውን ነገር በደንብ ተገንዝበህ አስተውለህ ግን አንድም ቃል ሳያመልጥህ ማለት ነው እንጂ ስለ ማርስ የምታስብ ከሆነ ወይ ዛሬ ቅቤ ነው ወይ ገንፎ ነው የምበላ ብለህ የምታስብ ከሆነ፣ እሷን ማታዳምጣት ከሆነ እሷም ታውቃለች። እንዴት ነው የምታውቀው? በ experience ነው። በተለይ አቅሻለሁ አውቃለሁ የሚል ነገር assumption አለ። ስለዚህ በተቻለ መጠን ይህንን ለማስጠጋትና ማቀራረብ የሚቻለው መሀላችን ውስጥ ድልድይ መስራት ስንችልና ያ ድልድዩ ደግሞ እያሰፋ ነው እያሰፋ ነው ለትዳር ብቻ ሳይሆን ልጆቻችንን አብረን አክለን በዛው ዘመዶቻችንን አብረን ጭነን የምንራመድበትና የምንጓዝበት ሲሆን ነው። ግን በጠባቡ ሁኔታ ከያዝነው እየጠበበ እየጠበበ ድልድይም አይኖርም። ከዛ በኋላ መከፋፈል ይጀምራል። ከዛ በኋላ ችግር ውስጥ እንገባለን እና እውነት ነው ብዙ የሚደውሉልኝ እና ስለ ትዳር የሚያጫውቱኝ አሉ። እንግዲህ በተወሰነ ጊዜ በ First Hijrah ውስጥ እንግዲህ ያው አሁንም First Hijrah ውስጥ እንዳለሁ ነው የምቆጥረው። እንግዲህ እንደ አጋጣሚ ሁል ጊዜ አልሄድም እና በሲያትል በኩልም በተለያዩ የበድር ውስጥ የነበሩ community ዎችም እንግዲህ በዛ አንጻር ይደውሉኛል። ለምሳሌ አሁን ምሳሌ ስጭ ስላልሽኝ ነው። 11 ዓመት ተጋብተን በጥሩ ሁኔታ ነው ያለነው። በቀደም ያስተማርከው emotional ምናምን ብዙ ጊዜ ሳስተምር ነበር እና ለእኛ ጠቃሚ ሆኖናል፣ ግን መውለድ አቃተን። ያ emotional ያልከው ነገር በስራ በተግባር አውለነዋል፣ ግን መውለድ አቃተን እና እንዴት ነው ሁለቱ የሚገናኘው ብለው አመጡትና ይገርማል። እኔ የመውለዱ የ fertility ጉዳዩን እንግዲህ ያው በመጠነኛ scientist ላውቀው እችላለሁ እንጂ ውስጥ ገብቼበት አልነበርኩም። እና ፈተኑኝ ማለት ነው፣ challenge አደረጉ። ከዛ በኋላ በደንብ አነበብኩኝ፣ ተረዳሁኝ። ከዛ በኋላ የ scientific acumen የሚባለውን እንትኑን ጨመርኩበት። ከዛ በኋላ ይሄን ይሄን አድርጎ መድኃኒት ሳትጠቀሙ አልኳቸው። Already እኮ 10,000 አውጥተናል አሉ። እንደገና 10,000 ማውጣት ከፈለጋችሁ ቀጥሉ። ግን እኔ የሚመስለኝ እንግዲህ እንደተረዳሁትና እንትን ያጠፋሁት ጊዜ ሁሉ በዚህ ተጠቀሙ አልኳቸው። ተጠቀሙበት። ከአንድ ዓመት በኋላ ሁለት ልጅ ነው የወለዱት። 11 ዓመት ጠብቀው። ከዛ በኋላ እንግዲህ ከሁሉም መጣ መደወል፣ በቃ እንደ office መክፈት ግዴታ እንዲሆንብኝ። እና ይሄ ነው በቃ የማልወልደው። ምክንያቱም እኔ ያደረግኩትን ማንም ሰው ማድረግ ይችላል። ሄዶ ተረድቶ ማንበብና ያለውን information የ scientific evidence based የሆነ medicine ነው እና evidence ኡ ማየት ይቻላል። ሌላ ደግሞ ያየሁት ትዳር አካባቢ አስታርቀን ብለው ደግሞ የጠሩኝ ማዕት ሰዎች አሉ። ማሻአላ በሁሉም community ውስጥ ተሳትፌያለሁ። ያልተሳተፍኩበት ነገር የለም። እና ያገኘሁትና የተረዳሁት ነገር ምንድን ነው? ብዙ ጊዜ ወንዱ ራሱን ያገላል፣ ከእሷ ያርቃል። ለእሷ በቃ የምትመረኮዝበት እና አለሁልሽ ብሎ የሚያጽናና ሰው ስትፈልግ እሱን ስታጣ ከዛ በኋላ ያላት የሌላትን ትጥላለች። በዛ አንጻር ብዙ ተገንዝቤያለሁ። እንግዲህ በሁለት ሰዎች መሀል በባልና ሚስት ያለው ችግር ፈጣሪ ብቻ ነው የሚያውቀው፣ የሰው ልጅ ሊያውቀው አይችልም። እና ማነው ጥፋተኛ ማነው ጥፋተኛ አይደለም ብሎ በዛ ውስጥ መግባት አይቻልም። ነገር ግን ብዙ የተረዳሁት ምንድን ነው፣ ልጁ ወንዱ ማለት ነው በቀላሉ መልሶ ይዟት circle ውስጥ ሊያስገባት በሚችልበት ሁኔታ ያርቃትና ተስፋ በመቁረጥ በዛ አንጻር ያው በጣም እየባሰ ይሄዳል እና በእሱ ነው የተረዳሁትና ቁልፉ ልጁ ላይ እንዳለ ነው እኔ የሆነ የምረዳው።
የተረዳኸው የሚገርም ነው። ትንንሽ ክፍተቶች እያደጉ ምናልባትም ትዳሩን አደጋ ላይ የሚጥሉ ነገሮች ይከሰታሉ ማለት ነው። እንደው ግን ስታስበው ዶክተር ዘኪ፣ በጣም የሚዋደዱ ባልና ሚስቶች ሆነው እሷም ባሏን እየወደደችው አብራው መሆንን እየፈለገች፣ እሱም ሚስቱን እየወደደ አብረው መኖር እየፈለገ መግባባት የማይችሉባቸውና በተከታታይ ጸቦች የሚከሰቱባቸው ምክንያቶች ምንድን ናቸው? I know በብዙ መልኩ የተለያዩ ነገሮችን አንስተሃል እና እንደው ግን በዛ መልኩ frame ላረገው ፈለግኩኝ። አሁን አንዳንዴ እንቆቅልሽ የሚሆንባቸው ሰዎች ይኖራሉ። ምንም መግባባት በቃ የሚያውቀው ሚስቱን እንደሚወዳት ነው ወይም የምታውቀው ባሏን እንደምትወደው ነው፣ ግን ተግባብተው መኖር አልቻሉም። ሁሌ ጸብ አለ። ወይስ ጸቦቹ እንደ normal መወሰድና ሊገርሙ አይገቡም፣ it's okay በቃ የህይወት አካል ነው፣ ዝም ብሎ መኖር አይቻልም ተብሎ ሊወሰዱ ነው የሚገባ ወይስ እንደው ምክንያቶች አሉና ምን ይህንን ይህንን ቢደረግ ብለህ የምትላቸው ነገሮች ካሉ እንደው?